የግብርና ሚኒስቴር ሚኒስትር አቶ ኡመር ሁሴን ከደቡብ አፍሪካ ግብርናና ገጠር ልማት ሚኒስትር ቶኮዚል ዲዲዛና ከሱዳኑ ግብርናና ተፈጥሮ ሀብት ሚኒስትር ኢሳ ኦስማን ሸሪፍ ጋር በግብርናው ዘርፍ የጋራ ትብብር ላይ ውይይት አድርገዋል። ሚኒስትሩ ከደቡብ አፍሪካ ግብርናና ገጠር ልማት ሚኒስትር ጋር ባደረጉት ውይይት የግሉ ዘርፍ በግብርናው ላይ ባለው ድርሻና በግብርና ሜካናይዜሽን ላይ ተወያይተዋል።
በእኛ ሀገር አርሶ አደሩ ከባንክ ተበድሮ የሚሰራበት ስርዓት በጣም ደካማ ነው። ማይክሮ ፋይናንሶች ብቻ ናቸው address የሚያደርጉት እንጂ ትላልቆቹ ባንኮች ለአርሶ አደሩ የሚሰጡበት የሕግ ማዕቀፍም ሆነ ድጋፉ ደካማ ነው እስካሁን ድረስ። አሁን በሪፎርሙ እየተሰራ ቢሆንም በዚህ ዙሪያ እነሱ ጥሩ ልምድ አላቸው። ሁለተኛ ደግሞ በግብርና ውስጥ የ private sector ኡ ድርሻ ከፍ ያለ ነው በእነሱ ያየ ነው። ይሄኛውንም እኛ ከእነሱ የምንማርበት ሁኔታ እንዳለ በውይይታችን አንስተናል። ሶስተኛው እና መጨረሻው በ mechanization ያለው ነው። የእኛ ግብርና ያው ሁሌ እንደምናነሳው በብዛት traditional የሆነ ኋላ ቀር የሆነ አስተራረስ ዘዴን የሚከተል ነው። Private ኡ ላይ ጥሩ ስለሰሩ ትንሽ ከኛ የተሻለ ልምድ እንዳላቸው አይተናል።
ከሱዳኑ ግብርናና ተፈጥሮ ሀብት ሚኒስትር ጋር ባደረጉት ውይይት ደግሞ በጠረፍ ንግድና እንስሳት ሀብት ላይ በጋራ ለመስራት ተስማምተዋል።
በተለይ በእንስሳት ሀብት ላይ በህገወጥ መንገድ የሚሄደው እንስሳት ቀርቶ የእንስሳት ንግዱ ላይ እንዴት እዛ ያለውን የእኛን quarantine ና እዛ ያለውን የእኛን የ custom ስርዓት አጠናክረን በጋራ እንሰራለን የሚለው ላይ ውይይት አድርገን ተስማምተንበታል። Next ወደ አስገዳጅ ሁኔታዎች ገብተን ያንን ማረም አለብን። ከዚህ ጋር የሚሄደው የጠረፍ ንግድ ነው። በሁለቱም community በጋራ የሚገበያዩበት ስርዓት ደግሞ አለ፣ በንግድና ኢንዱስትሪ የሚሰራ። እሱንም የዚህ አካል አድርገን ህገወጡን የምንቋቋምበት በጋራ አቅደን የምንሰራበትን ሁኔታ ለማመቻቸት በዋናነት ሌሎች የተወያየንባቸው ነጥቦች ቢኖሩም ሁለቱ ነጥቦች ላይ ስምምነት ላይ ደርሰናል።
የደቡብ አፍሪካ ግብርናና ገጠር ልማት ሚኒስትር ቶኮዚል ዲዲዛ ደቡብ አፍሪካና ኢትዮጵያ በንግድና ኢንቨስትመንት በጋራ ለመስራት ፍላጎት እንዳላቸው ገልጸዋል።
In terms of trade, we don't produce coffee, for instance, in South Africa.
ለምሳሌ የንግዱን ዘርፍ ብንመለከት ደቡብ አፍሪካ ውስጥ እኛ ቡና አናመርትም፣ እናንተ ግን ታመርታላችሁ። እኛ ደግሞ ሻይ እናመርታለን። በዚህ ዘርፍ ልንተባበር እንችላለን። በ agro processing ዘርፍም የደቡብ አፍሪካ ባለሀብቶች ኢትዮጵያ ውስጥ አሉ። እርግጠኛ ነኝ ኢትዮጵያውያን ባለሀብቶችም ደቡብ አፍሪካ ውስጥ የሚሳተፉበት ሁኔታ አለ።
For Ethiopian companies in South Africa as well.
ግብርና ሚኒስቴር በቀጣይ ከሁለቱ ሀገራት ጋር ያደረጋቸውን ውይይቶች ወደ ተግባር ለመቀየር የሚያስችሉ የስምምነት ሰነዶችን እያዘጋጀ ይገኛል።